አንደበቱ ታስሮ የዘካርያስ መናገር ተስኖት በእጁ ሲጠቅስ አንተ ስትወለድ በብዙ ደስታ የአባትህ አንደበት በስምህ ተፈታ።
እባካችሁ እዚህ ጋር ያለውን ንዋየ ቅድሳት ብታስወግዱ፣ ንዋየ ቅድሳትን ብታመላልሱ እንዳትወዱ ከዚህ ጋር።
ቅዱስ ዮሐንስ ቃለ ዓዋዲ ዮሐንስ ያንተ ሥጋ ወነፍስ መጥምቀ መለኮት ቅዱስ ዮሐንስ በበረሃ ያደግ ያለ እናት ያለ አባት የእናት አባት ሆኖ የአምላክ ቸርነት
ዮሐንስ
እስከ 55 ትውልድ
ቃለ ዓዋዲ
እንደምን
ዮሐንስ
የዘላለም ኪዳን
ቃለ ዓዋዲ
አማኑኤል ሰጠ።
ዮሐንስ ቃለ ዓዋዲ ዮሐንስ
መጥምቀ
ሥጋ ወነፍስ
መጥምቀ መለኮት ቅዱስ ዮሐንስ ጌታችን የሰጠ
ዮሐንስ
ዕውራን እንዲያዩ እንዲነሱ ቃሉ እውን ሆኖ በምድረ ሸኮራ ጸበል ፈወሰ ዕውራን አበራ። ዮሐንስ ቃለ ዓዋዲ ዮሐንስ ንቀበል አንተ በሥጋ ወነፍስ መጥምቀ መለኮት ቅዱስ ዮሐንስ ቃለ ዓዋዲ ዮሐንስ ንቀበል አንተ በሥጋ ወነፍስ መጥምቀ መለኮት ቅዱስ ዮሐንስ።
እሺ፣ መዘምራኑን ቃለ ሕይወት ያሰማልን። መዘምራን እናመሰግናለን። በተለይ ከአዲስ አበባ ደብረ ይባቤ ቅዱስ ያሬድ የመጣችሁ መዘምራን በእውነቱ በየዓመቱ እንዳከበራችሁት ሲያክብራችሁ የደብሩን መዘምራን እንደዚሁ ቃለ ሕይወት ያሰማልን። መድረኩ ትንሽ ያው ዝናብ ይመጣል ከሚል ስጋት ቅደም ተከተል ባለመጠበቃችን ሀሳባችን እንደምትረዱልን ተስፋ እናደርጋለን። ከዚህ በመቀጠል በጣም ከ2 እስከ 3 ደቂቃ አጭር መልእክት ከጠቅላይ ቤተ ክህነት ተልከው የመጡት ሊቀ ብርሃናት ተክለ ብርሃን መልእክት ያስተላልፋሉ።
ብፁዕ አባታችን አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ኤልያስ የአርባ ምንጭ ጋሞ ጎፋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ የሀገረ ስብከታችን ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ይልማ ቸርነት፣ በጠቅላላ የተከበራችሁና የተወደዳችሁ በአገልግሎታችሁ ሰማያውያን በሥጋችሁ ምድራውያን የሆናችሁ ሊቃውንተ ቤተ ክርስቲያን፣ የበዓሉ ታዳሚዎች፣ የእግዚአብሔር ልጆች፣ የሰማዕቱ የቅዱስ ዮሐንስ ወዳጆች፣ መላው ሕዝበ ክርስቲያን እንደምን አረፈዳችሁ? የሚኖረኝ መልእክት አጭር ነው። ምዕመናን፣ ቅድም እንደተነገረው የዚህ የሰማዕቱ የቅዱስ ዮሐንስ የነቢዩ የሐዋርያው የመጥምቀ መለኮት በዓለ ልደቱ የዛሬ